بسم الله الرحمن الرحيم.
ألم تروا أن الله سخر لكم ما في السماوات وما في الأرض وأسبغ عليكم نعمه ظاهرة وباطنة ومن الناس من يجادل في الله بغير علم ولا هدى ولا كتاب منير. وإذا قيل لهم اتبعوا ما أنزل الله قالوا بل نتبع ما وجدنا عليه آباءنا أولو كان الشيطان يدعوهم إلى عذاب السعير.
ألم تروا አላያችሁምን? أن الله سخر لكم ما في السماوات وما في الأرض አላህ በሰማይ ያሉ ነገሮችና በምድር ያሉ ነገሮችን ለእናንተ ያገራ መሆኑን ልብ አላላችሁም? ወአስበገ ዐለይኩም ኒዓመሁ ኒዕማውንም አስፍቶላችኋል። ዛሂረተን ወባጢነተን ግልጽም ሲሆኑ ስውርም ሲሆኑ እነዚያ ችሮታዎቹ። ወሚነ ናሲ ከሰዎች መካከል አሉ መን ዩጃዲሉ ፊላሂ ቢገይሪ ዕልሚን በአላህም ቢሆን ያለ እውቀት የሚከራከሩ፣ ወላ ሁደን ያለ መመሪያ፣ ወላ ኪታብ ሙኒር ያለ አንጸባራቂ ወይም ብርሃናማ መጽሐፍ ዝም ብለው የሚከራከሩ አሉ። ወኢዛ ቂለ ለሁም ለነሱ ሲባል ኢተቢዑ ማ አንዘለ ላህ አላህ ያወረደውን ተከተሉ ሲባሉ ቃሉ በል ነተቢዑ ማ ወጀድና ዐለይሂ አባአና ይልቁንስ እኛ አባቶቻችንን ያገኘንበትን ነገር ነው የምንከተለው ይላሉ። አወለው ካነ ሸይጣኑ የድዑሁም ኢላ ዐዛብ ሰዒር ለመሆኑ ሸይጣን ወደ ነዲዱ እሳት የሚጠራቸው ቢሆንም አባቶቻቸውን ይከተላሉን? አለ። አላህን አመስግኑ ብሏል ሉቅማን ዐለይሂ ሰላም። አላህን ለማመስገን ደግሞ ምክንያቶቹ ቁጥር ስፍር የላቸውም። ኒዕማዎቹን ቆጥረን አንዘልቃቸውም። እንዲገባን ግን ጠቅለል ባለመልኩ በእነኚህ አያዎች ያደረገልን ኒዕማ ይገልጽና ከዚያ የእምቢተኞችን ጥፋት ደግሞ ይገልጻል። አለም ተረው አላያችሁም? ለእናንተ ለመሆኑ ስውር ነው ወይ? አነላህ ሰኸረ ለኩም ማ ፊ ሰማዋት ወማ ፊ ልአርድ በሰማይ በምድር ያሉ ነገሮችን አላህ ለእናንተ ማግራቱ አልታያችሁም ወይ? በሰማይ ያሉ ከዋክብቶች፣ ፀሐይ፣ ጨረቃ፣ መላኢካዎችም እያገለገሉ ነው ያሉት ለሰዎች። ከዚያም አልፎ ተርፎ ቀለባችንም ከሰማይ ነው የሚወርድልን። ወፊ ሰማኢ ሪዝቁኩም ወማ ትውዐዱን ይላል። ዝናብ ከላይ ባይወርድ ኑሮ ምድር ላይ ያሉ ፍጥረታት ለመሰንበት የሚያስችላቸው ነገር አልነበረም። ከሰማይ ምን ተገርቶልናል አትበል፣ አገልግሎት እየሰጠ ነው። ወጀዐልና ሰማአ ሰቅፈን መሕፉዘን በምድር ያሉ ነገሮችማ ሁላቸውም ለኛ የተገሩ ናቸው። ኸለቀ ለኩም ማ ፊል አርድ ጀሚዓን ይላል። በምድር ያሉ ሁሉ ለእናንተ ነው የፈጠረዋል። ምድሯን በአጠቃላይ እየተገለገልንባት እንገኛለን። ውሃዎቿን፣ ወንዞቿን፣ ሸንተረሮቿን፣ ተክሎቿን፣ እንስሳዎቿን ብቻ ቆጥረን የማይዘልቀው የምድር ሀብት ለሰዎች በገጸ በረከት የተሰጡ ናቸው። ወአስበገ ዐለይኩም ኒዓመሁ ኒዕማውንም በእናንተ ላይ ዘርግቶታል፣ አስፍቶታል። ዛሂረተን ግልጽ የሚታዩ በሰውነታቸው አካል ላይ የተገጠሙ መገልገያዎች፣ ወባጢነተን በውስጥ ያሉም ነገሮች እንደ ዓቅል፣ እንደ ኢማን፣ እንደ ተቅዋ፣ እንደ ኢኽላስ፣ ጥሩ አስተሳሰብ በገሃድ ልናያቸው የማንችል መኖራቸው ግልጽ የሆነ ያለነሱ ደግሞ መኖር የማንችልባቸው ስውር ኒዕማዎቹ ቁጥር ስፍር የላቸው። በተለይ ደግሞ ለሙእሚኖች ለየት ባለ መልኩ የተሰጠው የኢማን ኒዕማ። ወሚን ናሲ መን ዩጃዲሉ ፊላህ ይሄ ሁላ ሆኖ ደግሞ በአላህም የሚከራከራል። አላህ ምንድን ነው ብሎም ይጠይቃል። አላህ በእኛ ጉዳይ ምን አገባው? የሰው ልጅ እኮ ከወሕይ ጣልቃ ገብነት ነፃ መሆን ይችላል። በራሱ አስተሳሰብ መኖር ይችላል። ሃይማኖትስ ምን አስፈለገ? ፈጣሪስ በእኛ ጉዳይ ምን አገባው?
እኛ ለሁሉ የበቃን የነቃን ሰዎች ነን ብሎም ያስባል። ይሄ ስሜቱን የሚያመልክ ብሎ ነው ቁርአን የሚገልጸው። أفرأيت من اتخذ إلهه هواه أفرأيت من اتخذ إلهه هواه وأضله الله على علم። የራሱን ስሜት የራሱን ዝንባሌ አምላኩ አድርጎ የያዘ ሰው እያወቀም አላህ ያጠመመውን ሰው አየህ ወይ? እና በአላህም ይከራከራሉ። أفي الله شك فاطر السماوات والأرض፣ ሰማያት ምድርን በፈጠረው አላህ ላይም ጥርጣሬ አለ። ሲጠራጠር ደግሞ የሚያጠራጥር ነገር ኑሮ ፍንጭ አግኝቶ ይሄ ነገር ትክክል ላይሆን ይችላል የሚልበት ሚዛን ኑሮት ቢሆን እንዳሻው፣ ግን بغير علم ያለ እውቀት እንዱ በውር ድንብር ወላ ሁደን ከአላህ በኩልም መመሪያ መጥቶለት አይደለም፣ ወላ ኪታብ ሙኒር ብርሃናማ የሆነ መጽሐፍም አግኝቶ አይደለም፣ እንዳው በስሜቱ ነው ማለት። እንዲህ አይነቶቹ ጠማማ ሰዎች የአላህን ኒዕማ ካወቁ በኋላ የሚክዱ يعرفون نعمة الله ثم ينكرونها የተባሉት ألم تر إلى الذين بدلوا نعمة الله كفرا وأحلوا قومهم دار البوار جهنم يصلونها وبئس القرار የተባሉት ሰዎች ኧረ እናንተ ሰዎች ስራችሁ ተበላሽቷል፣ መንገዳችሁ ተሳስቷል፣ ፈጣሪያችሁን ወቁና ወደሱ ተመለሱ፣ ያወረደውን መመሪያም ተከተሉ። ወኢዛ ቂለ ለሁም اتبعوا ما أنزل الله ተብሎ ሲነገራቸው ቃሉ ላ ነተቢዑ ማ አንዘለ አላህ፣ አላህ ያወረደውን በፍጹም አንከተልም እኛ፣ ይልቁንስ በል ነተቢዑ ማ ወጀድና ዐለይሂ አባአና፣ አባቶቻችንን ያገኘንበትን ነገር ነው የምንከተለው። የቀደምት አበው ታሪክ ሊጠፋ አይገባም፣ ሊቀየርም አይገባም። ሲወርድ ሲዋረድ የመጣ የአባቶቻችን ገድል እንዲህ ነብይ መጣ ተብሎ ሊለቀቅ ነው እንዴ ይላል። እንዲሁ ፍጥጥ ብለው ማለት። አወለው ካነ አባኡሁም ላ ያዕቂሉነ ሸይአን ወላ የህተዱን፣ አባቶቻቸው ምንም የማያውቁ የመንገድ አቅጣጫንም ማግኘት የማይችሉ እውር ድንብሮች ቢሆኑ የሚከተሏቸዋል ወይ? አባት ገደል ልግባ ካለ ልጅ አብሮ ገደል መግባት አለበት ወይ? አወለው ካነ ሸይጣኑ የድዑሁም ኢላ ዐዛብ ሰዒር፣ ወደ ነዲዷ እሳት ሸይጣን የሚጠራቸው ቢሆንም አባቶቻችን እሱን ተከትለዋልና እኛም ተከትለው እንሂድ ይባላል ወይ? አለም አዕሀድ ኢለይኩም ያ በኒ አደመ አላ ተዕቡዱ ሸይጣነ ኢነሁ ለኩም ዐዱውን ሙቢን፣ እናንተ የአደም ልጆች ሆይ ሸይጣንን እንዳትገዙ ኑዛዜን አስተላልፌላችሁ አልነበረም ወይ? እርሱ ለእናንተ ግልጽ ጠላታችሁ ነው፣ ጠላት አድርጋችሁ ያዙት። ኢነ ሸይጣነ ለኩም ዐዱውን ፈተኺዙሁ ዐዱዋ ኢነማ የድዑ ሒዝበሁ ሊየኩኑ ሚን አስሓብ ሰዒር። የእሱን ቡድኖች የእሱን ሒዝቦች የሚጣራው የነዲዷ እሳት ጣምራዎች እንዲሆኑ ነው። ተጠንቀቁት አላልኳችሁም ነበር ወይ? እንደው ዝም ብላችሁ አባት በመከተል ሽፋን የሸይጣን ተገዢዎች ትሆናላችሁ ወይ ያላቸው።
ومن يسلم وجهه إلى الله وهو محسن فقد استمسك بالعروة الوثقى وإلى الله عاقبة الأمور. ومن كفر فلا يحزنك كفره إلينا مرجعهم فننبئهم بما عملوا إن الله عليم بذات الصدور. نمتعهم قليلا ثم نضطرهم إلى عذاب غليظ.
ወመን ዩስሊም ወጅሀሁ ኢለላህ፣ ራሱን ለአላህ የሚያሳዝዝ ወደ አላህ የሚያዞር፣ ወሁወ ሙሕሲኑን እርሱ በጎ ሰሪ ሲሆን፣ ፈቀድ እስተምሰከ ቢልዑርወቲ ልውስቃ በእርግጥም አስተማማኟን የነጃ ገመድ ጨበጠ። ወኢለላሂ ዓቂበቱ ልእሙር የነገሮች መጨረሻ ሁሉ ወደ አላህ ነው የሚጠጋው። ወመን ከፈረ የካደ ሰው ደግሞ ፈላ የሕዙንከ ኩፍሩሁ የእሱ ክህደት አያስተክዝህ። ኢለይና መርጅዑሁም መመለሻቸው ወደኛ ነው። ፈኑነቢኡሁም ቢማ ዓሚሉ የሰሩትን ነገር ሁሉ እናስረዳቸዋለን። ኢነላሃ ዓሊሙን ቢዛት ሱዱር አላህ በልቦና ውስጥ በደረት ውስጥ የተደበቁ ነገሮችን አዋቂ የሆነ ጌታ ነው። ኑመቲዑሁም ቀሊለን ጥቂት ጊዜ እናጣቅማቸዋለን።
ثم نضطرهم ከዚያም እናጋፍጣቸዋለን ኢላ ዐዛብን ገሊዝ ከባድ ወደሆነ ቅጣት አለ። ዩስሊም ወጅሀሁ ራሱን የሚያሳዝዝ ወይም ፊቱን የሚያዞር፣ ሙራዱ ደግሞ ዩኽሊስ ዐመለሁ ሊላህ ስራውን ለአላህ የሚያጠራ ከልቡ ለአላህ ታዛዥ ሆኖ በቅንነት አምልኮውን የሚያከናውን፣ ወሁወ ሙሕሲኑን እሱ ጥሩ ሰሪ ሲሆን ማለት ደግሞ ሱናን ተከታይ ሲሆን። ሁለት የዒባዳ መሰረታዊ መስፈርቶችን ነው ያስቀመጠው። አንደኛው ኢስላሙል ወጅህ ሊላህ ወሁወ ልኢኽላስ፣ ራስን ወደ አላህ ማዞርና ለአላህ መስጠት ኢኽላስ ተብሎ የሚጠራው በቅንነት ዒባዳን ማከናወን ሲሆን፣ ሌላኛው ደግሞ ኢሕሳን ብሎ የጠራው ኢትባዑ ልአዋሚር ወማ ጃአ ብህ ረሱሉ ሰለላሁ ዐለይሂ ወሰለም መልእክተኛው ይዘው የመጡትን የሚከተል ማለት ነው። ፉደይል ብኑ ዒያድ የተባሉት ታላቅ ሙሐዲስ إن الله لا يقبل من الأعمال إلا أخلصه وأصوبه፣ አላህ ከስራዎች ጥራት ያለውንና ትክክለኛውን እንጂ አይቀበልም አሉ። ቃሉ ማ አኽለሱሁ ወአስወቡሁ ያ አባ ዓሊይን፣ አኽለሱሁ ወአስወቡሁ ማለት አልገባንም፣ ምን ለማለት ፈልገው ነው ሲሏቸው፣ አስወብ ማለት ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ሱና ጋር የገጠመ ማለት ነው አሉ። ኢኽላስ ኑሯቸው ሱናን ያልተከተሉ ከሆነ ቢድዓ ይሆናል። ሱናን ተከትሎ ኢኽላስ የሌለ ከሆነ ደግሞ ኒፋቅ ይሆናል። ይህ አያ ኒፋቅና ቢድዓን በአንድ ጊዜ የሚዋጋ አንቀጽ ነው ማለት ነው። ومن يسلم وجهه يخلص عمله لله وهو محسن متبع لما جاء به النبي صلى الله عليه وسلم فقد استمسك بالعروة الوثقى አስተማማኟን የመድህን ዘለበት በእርግጥ ጨበጠ ማለት ነው። ይህን ከያዘ አይወድቅም፣ ይድናል። ወኢለላሂ ዓቂበቱ ልኡሙር ከዚያም የነገሮች መጨረሻ የሚመለሰው ወደ አላህ ስብሓነሁ ወተዓላ ብቻ ነው። ወመን ከፈረ ፈላ የሕዙንከ ኩፍሩህ፣ ይሄ ነቢዩን ሰለላሁ ዐለይሂ ወሰለም ለማጽናናት ነው። የካደ ሰው የእርሱ ክህደት እንዳያስተክዝህ። ነቢዩ ሰለላሁ ዐለይሂ ወሰለም ለኩፋሮች ዳዕዋ አድርገው ባለማመናቸውና ኩፋሮቹ ባለመቀበላቸው በጣም ያዝኑ ነበር፣ ይጨነቁም ነበር። ጭንቀቱ ራሳቸውን ይጎዳል ተብሎ አላህ እስከሚያጽናናቸው ድረስ ፈላ የሕዙንከ አለ። በሌላም አያ ፈላ ተዝሀብ ነፍሱከ ዐለይሂም ሐሰራት፣ በቁጭት ብዙ መንገድ መሄድ አይገባህም፣ አትዘን። ምክንያቱም ኩፍሩ ራሱን ነው የሚጎዳው፣ አንተ ማድረስ ብቻ ነው የሚጠበቅብህ። ثم ኢለይና መርጅዑሁም መመለሻቸው ወደኛ ነው። ነገ እኔ ፊት መቆማቸው አይቀሬ ጉዳይ ነው። ፈኑነቢኡሁም ቢማ ዐሚሉ የሰሩትን እናስረዳቸዋለን ማለት ዛሬ ትዝ ያላላቸው ወይም ዛሬ አታለው የሰሩ የመሰላቸው ነገር ተጽፎ ተዘግቦ ይቀርብና ይሄም ይሄም ያንተ ነው ተብሎ ይረዳዋል ማለት ነው። ኢነላሃ ዐሊሙን ቢዛት ሱዱር እንኳን በገሃድ የተከናወነ ቀርቶ አላህ ስብሓነሁ ወተዓላ በልቦና የታሰበ በሐሳብ ውስጥ የተመላለሰን ነገርም የሚያውቅ የሆነ ረቂቅ ጌታ ነው። ኑመቲዑሁም ቀሊለን በዚህ በዱንያ ለጥቂት ጊዜ እናጣቅማቸዋለን። ከፍራችኋልና የዱንያን ርዝቅም ትነፈጋላችሁ አይባሉም። ከዚያ በኋላ ግን ثم ነضطርሁም እናጋፍጣቸዋለን፣ እንማግዳቸዋለን። ወደ ከባዱ ቅጣት መጋፈጣቸው የማይቀር ነገር ነው፣ የትም አያመልጡ አለ።
ولئن سألتهم من خلق السماوات والأرض ليقولن الله قل الحمد لله بل أكثرهم لا يعلمون. لله ما في السماوات والأرض إن الله هو الغني الحميد.
ወለኢን ሰአልተሁም በእርግጥ አንተ ብትጠይቃቸው መን ኸለቀ ሰማዋት ወልአርድ ሰማያትና ምድርን ማን ፈጠራቸው ብትላቸው ለየቁሉነ ይሉሃል አላህ አላህ ነው የፈጠረው ይላሉ። ቁል አልሐምዱሊላህ ለጌታ ምስጋና ይግባው በላቸው። በል አክሰሩሁም ላ ያዕለሙን ይልቁንስ አብዛኛዎቻቸው አያውቁም። ሊላሂ ማ ፊ ሰማዋት ወልአርድ፣ በሰማያት በምድር ያለ ሁሉ የአላህ ነው። ኢነላሃ ሁወ አልገኒዩ አልሐሚድ፣ አላህ የተብቃቃ ምስጉን የሆነው ጌታ እርሱ ነው አለ። ሙሽሪኮች የተለያዩ ጣዖቶችን ያምልኩ እንጂ እነዚያ ጣዖቶች አንዳችም ነገር እንዳልፈጠሩ ያምናሉ። ስለዚህ እነሱን ለመከራከር ለማሳመንና በእነሱ ላይ ሑጃ ለማቆም ከተፈለገ ማን ፈጠረ ይሄን ብለህ ጠይቃቸው። በእርግጠኝነት ሰማይና ምድርን ማን ፈጠረ ብትላቸው አላህ ነው ይላሉ እንጂ ከአማልክቶቻቸው አንዱንም የመፍጠር አቅም እንዳለው አይከራከሩለትም። ለየቁሉነ አላህ፣ የፈጠረው አላህ ከሆነ ደግሞ መመለክም የሚገባው አላህ ነው። መከራከሪያዎቻችሁ ሁሉ እዚህ ላይ ተጠናቀዋልና ቁል አልሐምዱሊላህ፣ አልሐምዱሊላህ ምስጋና ይግባው። ሐይሱ ቃመት ዐለይኩም አልሑጃ ወንቀጠዐት السቡሉ አማመኩም፣ የአላህ ሑጃ እነሆ እናንተ ላይ ቁሟል፣ መንገዶቻችሁ ሁሉ አጥረዋችኋል። አላህ ከኸለቀ አምልኮ ለማን ይደረጋል እንግዳ በላቸዋል። በል አክሰሩሁም ላ ያዕለሙን፣ አብዛኛዎቻቸው እማያውቁ ናቸው። በውር ድንብሩ ነው የጣዖት አምልኮ የሚፈጽሙት እንጂ ማስረጃ ኑሯቸው አሳማኝ ነገር አግኝተው አይደለም። ግፋ ቢል የሚያቀርቡት መከራከሪያ ኢና ወጀድና አባአና አላ ኡመቲን፣ አባቶቻችን ሲሄዱበት ያገኘነው መንገድ አለ፣ በዚያው እንሄዳለን ጠቀመም ጎዳም ከማለት የዘለለ ሊሆን አይችልም። እውነቱማ ከተፈለገ ሊላሂ ማ ፊ ሰማዋት ወልአርድ፣ በሰማያት በምድር ያለ ሁሉ የአላህ ስብሓነሁ ወተዓላ ነው። እሱ ነው የፈጠረው፣ ባለ ንብረቱም እሱ ነውና ሁሉም ለእሱ ነው መስገድ ያለበት። إن كل من في السماوات والأرض إلا آتي الرحمن عبدا። إن الله هو الغني፣ አላህ የተብቃቃ የሆነ ጌታ ነው። ከማንኛውም ፍጡር አምልኮ የተብቃቃ ነው። ፍጡራን ስላመለኩትና ስለተገዙት የሚጨምረው ማዕረግ የለም፣ ስለካዱም የሚጎልበት ምንም ነገር የለ። አምላኪዎች ባያመልኩትም እሱ በራሱ ምስጉን የሆነ ጌታ ነው። አልሐሚዱ ቢዛቲሂ ስብሓነሁ ወተዓላ።
ولو أن ما في الأرض من شجرة أقلام والبحر يمده من بعده سبعة أبحر والبحر يمده من بعده سبعة أبحر ما نفدت كلمات الله إن الله عزيز حكيم. ما خلقكم ولا بعثكم إلا كنفس واحدة إن الله سميع بصير.
ولو أن ما في الأرض من شجرة፣ በምድር ላይ ያለ ዛፍ ሁሉ በአጠቃላይ አቅላሙን ብዕሮች ቢሆኑ፣ والبحر يمده من بعده سبعة أبحر፣ በምድር ያለው ባህርም ከሱ በኋላ ደግሞ ሰባት ባህሮች የሚጨመሩለት ሲሆን የአላህን ቃላት ቢጽፉ ما نفدت كلمات الله፣ የአላህ ቃላቶች ፈጽሞ አያልቁም። إن الله عزيز حكيم፣ አላህ ሀያል ጥበበኛ የሆነ ጌታ ነው። ما خلقكم ولا بعثكم إلا كنفس واحدة፣ እናንተን መፍጠርም ሆነ እናንተን ማስነሳት አንዲትን ነፍስ እንደ መፍጠር እንደ ማስነሳት ብቻ ነው። إن الله سميع بصير፣ አላህ ሰሚ ተመልካች የሆነ ጌታ ነው አለ። አላሁ ስብሓነ ወተዓላ ስለ ሀያልነቱ፣ ስለ ታላቅነቱ፣ ስለ ልዕልናውና ስለ እውቀቱ ጥልቀት ሲያስተምር በምሳሌ እየገለጸ ነው። በባህር በምድር ላይ ያሉ ዛፎች በሙሉ ወደ ብዕርነት ተቀይረው የአላህን ቃላት ቢጽፉ፣ እንደገና ባህሮች በምድር ላይ ያሉ ባህሮች በአጠቃላይ ከጀርባቸው ደግሞ ሰባት ተመሳሳይ ባህር ተጨምሮላቸው የሚጠለቁ ቀለሞች ቢሆኑና የአላህን ቃል ቢጽፉ ማጠናቀቅ አይችሉም። የአላህ ስብሓነሁ ወተዓላ ከሊማት እጅግ በጣም ብዙ ናቸው ማለት ነው። ሰባት የተባለው ዐላ ሰቢል ልሙባለጋ ነገሩን ለማጋነን እንጂ ከሰባት በላይም ቢሆን ይጨርሰዋል ማለት አይደለም።
በርከት ያለን ነገር ለመግለጽ ሰባት ይላሉ አረቦች። ያንኑ ዘይቤ ተከትሎ የመጣ አነጋገር። ሚን ባዕዲሂ ሰብዐቱ አብሑሪን ማ ነፊደት ከሊማቱላህ ኢነላህ ዐዚዝ፣ አላሁ ስብሓነሁ ወተዓላ ሀያል የሆነ ጌታ ነው። قل لو كان البحر مدادا لكلمات ربي لنفد البحر قبل أن تنفد كلمات ربي ولو جئنا بمثله مددا ይላል በሌላ ማንቀጽ። ባህር በአጠቃላይ የጌታዬ ቃል መጻፊያ ፈሳሽ ቀለም ቢሆንና ያን ቢጽፍ ሊያጠናቅቁ አይችልም። ሌላም ቁጥር ስፍር የሌለው ቢጨመርለት كلام الله أعلى من ذلك። ይሄ ለአህለል ኪታብ የተሰጠ ምላሽ ነው ይላሉ። ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም የሚናገሩት ከኛ የተወሰደ ቅጂ ነው ይላል። ወይ ደግሞ ቁረይሾችና ሙሽሪኮችም ይሄ ከቀደምት ህዝቦች ተረት የተቀነጨበ ነው፣ አሳጢሩል አወሊን እክተተባሃ እያሉ ይሉ ስለነበረ ይሄማ ከአላህ በኩል የወረደ ነው፣ የአላህ ቃልም በዚህ አልተጠናቀቀም፣ ለእናንተ የሚያስፈልገውን ያክል ብቻ መጣላችሁ እንጂ አላህ እኮ ሀያልና ጥበበኛ የሆነ ጌታ ነው። ፊ ዒልሚላህ ለእናንተ የደረሰው ጥቂቱ ነው ለማለት ነው። ይህን ሁሉ ፍጡር ይቀሰቅሳል እንዴት ይባላል ይላል ደግሞ ሙሽሪክ። አላህ ስብሓነሁ ወተዓላ ይህን ሁሉ ፍጡር መፍጠር አቅቶታል ወይ? ማ ኸልቁኩም ወላ ባዕሱኩም ኢላ ከነፍስ ዋሂዳ፣ እናንተን በአጠቃላይ ሰዎችን ከአደም ጀምሮ እስከ መጨረሻው ሰው ድረስ ያለውን መፍጠር ከሞቱ በኋላ ማስነሳትም አንዲትን ነፍስ ከመፍጠር ጋር እኩል ነዋል። ፍጥረቱ ስለበዛ የጨመረው ድካም የለም፣ ስላነሰ የሚቀንስም የለም። ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። የእሱ ነገር አንድን ነገር ለማድረግ ሲፈልግ ሁን ይለዋል፣ ከዚያም ሆኖ መገኘት ብቻ ነው። ወማ አምሩና ኢላ ዋሂደቱን ከለምሕን ቢልበሰር፣ የእኛ ትእዛዝ አንድ ብቻ ናት እንደ አይን ጨረፍታ ይላል። ፈኢነማ ሂየ ዘጅረቱን ዋሂደቱን ፈኢዛ ሁም ቢሳሂራ። ስለዚህ ፍጥረታት ብዛታቸው እሱ ላይ የሚፈጥረው መደነጋገር ወይም መደነባበር ፈጽሞ የለም። ወለቀድ ኸለቅና السማዋት ወልአርض ወማ በይነሁማ ፊ ሲተቲ አያም ወማ መሰና ሚን ልጉብ። ሰማያትና ምድርን በ6 ቀናት ዕድሜ ፈጥረናቸዋል። ግና ግዝፈት ስላላቸው እኛ ላይ የደረሰ ድካም ከቶም የለ፣ ድካም አልነካንም ይላል። የሚደክመው ፍጡር ነው እንጂ ፈጣሪ ምንም አይሳነውም። ሁን ከማለት የዘለለ ምንም ስላልሆነ ማለት። ኢነላሃ ሰሚዑን፣ አላህ የምትናገሩትን ሁሉ ሰሚ ነው። ላ ተኽተልጡ ዐለይሂ ልአስዋት፣ ድምጾች አይቀላቀሉበትም ማለት ነው። በሚሊዮኖች የሚቆጠሩ ህዝቦች አንድ አደባባይ ላይ ተሰባስበው ሁላቸውም ድምፃቸውን አጉልተው ቢለፈልፉና ቢጮሁ የአንዱ ከአንዱ ጋር ተምታቶበት የሚሰወረው አንዳችም ንግግር የለም። ሁሉንም በእኩልነት ይሰማቸዋል እንዳፈጣጠሩ። በሲር ሁሉንም ይመለከተዋል። ጋራ ተራራ ጋርዶት የሚሰወረው ነገር የለም። ወማ ሚን ጋኢበትን ፊ ሰማኢ ወላ ፊል አርድ ኢላ ያዕለሙሃ፣ የማያውቃት ስውር ነገር የለችም። ሁሉም ለሱ እኩል ነው ማለት ነው።
ألم تر أن الله يولج الليل في النهار ويولج النهار في الليل وسخر الشمس والقمر كل يجري إلى أجل مسمى كل يجري إلى أجل مسمى وأن الله بما تعملون خبير. ذلك بأن الله هو الحق وأن ما يدعون من دونه الباطل وأن الله هو العلي الكبير.
አለም ተራ አላየህምን ወይም አላወክምን? አነ አላህ ዩሊጁ ለይለ ፊ ነሃር፣ አላህ ሌሊትን ቀን ውስጥ እንደሚያስገባ፣ ወዩሊጁ ነሃረ ፊ ለይል፣ ቀንን ደግሞ ሌሊት ውስጥ እንደሚያስገባ፣ ወሰኸረ ሸምሰ ወልቀመር፣ ፀሐይና ጨረቃንም እንዴት እንዳገራ አላየህም? ኩሉን የጅሪ፣ ሁሉም ይጓዛል፣ ኢላ አጀሊን ሙሰማ፣ ወደ ተወሰነው ቀጠሮ፣ ወአነ አላህ ቢማ ተዕመሉነ ኸቢር፣ አላህም በምትሰሩት ነገር ሁሉ ውስጥ አዋቂ መሆኑን አላወክም ወይ? ዛሊከ ይሄ የሆነው ደግሞ ቢአነ አላህ ሁወ አልሐቅ፣ አላህ እውነተኛው ጌታ ስለሆነ ነው። ወአነ ማ የድዑነ ሚን ዱኒህ ልባጢል፣ ከእርሱ ሌላ የሚያመልኩት ደግሞ ከንቱ ስለሆነ ነው። ወአነ አላህ ሁወ አልዓሊዩ ልከቢር፣ አላህ ሀያሉና ታላቁ ስለሆነም ነው አለ። አላሁ ስብሓነሁ ወተዓላ በፍጥረታት ውስጥ የተለያዩ ድንቅ ስራዎችን ይሰራል። ከነዚያ መካከል በዚህ አንቀጽ እያስረዳን ያለው ሌሊትን ወደ ቀን እንደሚያስገባው ቀንን ደግሞ ወደ ሌሊት እንደሚያቀላቅለው ነው። ይሄ ማለት ምንድነው? አላህ ስብሓነሁ ወተዓላ ለቀንም የመደበው ሰዓት አለው፣ ለሌሊትም የመደበው ሰዓት አለው። በአመት ሲሰላ ሁለታቸውም እኩል ተካፍለው እናገኛለን። ግን አንድ ጊዜ ሌሊቱ ይረዝማል፣ ሌላ ጊዜ ደግሞ ቀኑ ይረዝማል። ሌሊቱ የረዘመ ጊዜ ቀኑ ያጥራል፣ ቀኑ የረዘመ ጊዜ ሌሊቱ ያጥራል። ከአንዱ ሰዓት ላይ ወደ ሌላኛው ሰዓት የተቀላቀለ ጊዜ ያለ ማለት ነው። ይህን በዚህ መልኩ አላህ የሚያፈራርቅ መሆኑን አታውቅም ወይ? ይህን ፕሮግራም ማንም ጣልቃ ገብቶበት የሚከናወን እንዳልሆነ ልታውቅ ይገባሃል ማለት ነው። ወሰኸረ ሸምሰ ወልቀመር፣ ጨረቃና ፀሐይንም ደግሞ አግርቷቸዋል። ፀሐይ መስጠት ያለባትን ሙቀትና ብርሃን እየሰጠች ነው። ጨረቃም ደግሞ ቀናትን ለመቁጠር የምትሰጠውን አገልግሎት እየሰጠች ነው። ወሊተዕለሙ ዐደደ ሲኒነ ወልሒሳብ እንደሚለው የዓመታትንና የጊዜያትን ቁጥር እንድታውቁ አለ። ሁላቸውም በራሳቸው እየተጓዙ ይገኛሉ። ኩሉ የጅሪ ይጓዛል ሁሉ ግን እስከ መቼ ነው ቢባል እስከ ተወሰነው ቀጠሮ ድረስ ነው። ሁላቸውም ጉዟቸውን የሚያቆሙበት ጊዜ አለ። ሌሊትና ቀንም በዚህ መልኩ መፈራረቃቸው ይቀራል። ፀሐይም ብርሃኗን መስጠቷ ሰዓታን ጠብቋ ማብራቷ ያከትምለታል። ኢዘ ሸምሱ ኩዊረት ወኢዘ ንጁሙ እንከደረት፣ ብርሃኗን ስትነጠቅ ከዋክብቶች ከሰማይ ሲረግፉ ቅያማ ሲቆም ይሄ ነገር መቆሙ አይቀርም። እስከዚያ ድረስ ግን ሳይዛባ ስርዓቱን ጠብቆ የቴክኒክ ችግር ሳይባል ይቀጥላል ማለት ነው፣ የአላህ ቁድራ ስለሆነ። ኩሉ የጅሪ ሊአጀልን ሙሰመን ወአነ አላህ ቢማ ተዕመሉነ ኸቢር፣ አላህ እናንተ የምትሰሩትንም ነገር የሚያውቅ ውስጥ አዋቂ መሆኑን አትረዱም ወይ? ሰማያትን ያህል ግዙፍ ምድርን ያክል ታላቅ ዓለም እያስተዳደረ ጥቃቅን ነገሮች ላይ አያተኩርም ብላችሁ እንዳታስቡ፣ እናንተ የምትሰሯትንም ያውቃል። ኸቢር ውስጥ አዋቂ ማለት ነው። አላሁ አለዚ ኸለቀ ሰብዐ ሰማዋት ወሚን አልአርድ ሚስለሁነ يتنزل الأمر بينهن لتعلموا أن الله على كل شيء قدير وأن الله قد أحاط بكل شيء علما። አላህ በእውቀቱ ሁሉን ነገር ያዳረሰ መሆኑ አታውቁም ወይ ብሎ በሌላም አያ እንደሚገልጸው ማለት ነው። እንዴት አላህ እንዲህ ሊሆን ቻለ? በምን ምክንያት ብሎ ጥያቄ የሚያነሳ ካለ ደግሞ ዛሊከ ይሄ የሆነው ቢአነ አላህ ሁወ አልሐቅ፣ አላህ እውነተኛው ጌታ ስለሆነ ነው። የውሸት አማልክቶችማ ይሄንን ፈጽሞ ሊሆኑ አይችሉም። የሚያውቁትም የሚሰሩትም ነገር የላቸውም። ወአነማ የድዑነ ሚን ዱኒህ ልባጢል፣ ከእርሱ ሌላ የሚያመልኳቸው አማልክቶች ከንቱ ናቸውና ነዋል። ወአነ አላህ ሁወ አልዓሊይ ታላቁ ስለሆነ ነው። አለዚ ላ አዕላ ሚንሁ ከእርሱ የሚበልጥ አንዳችም አካል የሌለ እርሱም ጋር የሚስተካከል የሌለ አልከቢሩ አለዚ ላ አክበረ ሚንሁ ስለሆነ ነው አለ።
ألم تر أن الفلك تجري في البحر بنعمة الله ليريكم من آياته إن في ذلك لآيات لكل صبار شكور. وإذا غشيهم موج كالظلل دعوا الله مخلصين له الدين فلما نجاهم إلى البر فمنهم مقتصد وما يجحد بآياتنا إلا كل ختار كفور.
አለም ተራ አላየህምን አላወክምን አነ ልፉልከ ተጅሪ ፊ ልባሕር መርከቦች በባህር ላይ እንደሚጓዙ ቢኒዕመቲላህ በአላህ ችሮታ ሊዩሪየኩም آياته ተአምራቶቹን ሊያሳያችሁ። إن في ذلك لآيات በዚያ ውስጥ በርካታ ተአምራት አሉ። لكل صبار شكور ታጋሽና አመስጋኝ ለሆነ ሁሉ። وإذا غشيهم موج ማዕበል የሸፈናቸው ጊዜ كالظلل እንደ ዳመና ተራራ ሆኖ دعوا الله مخلصين له الدين አምልኮን ለእርሱ ያጠሩ ሲሆኑ አላህን ይለምናሉ። فلما نجاهم إلى البر ወደ የብሱ ሲያድናቸው ጊዜ فمنهم مقتصد ከእነሱ ሚዛናዊ ሆኖ የሚቀጥል አለ ፈጣሪውን የማይክድ። وما يجحد بآياتنا የእኛን አንቀጾች የሚከዳ የለም إلا كل ختار ከዳተኛ የሆነ ሰው ብቻ እንጂ كفور ከሃዲ የሆነ ብቻ። ألم تر በዛሂሩ ልንወስደው እንችላለን። አላየህም ወይ ባህር ላይ ስትንቀሳቀስ ተአምሩን እንዴት መርከቦችና ጀልባዎች በውሃው ላይ እንደሚንሻለሉ? ወይም አላወክም ወይ ألم ينته إلى علمك ለአንተ information ኑ አልደረሰህም ወይ? أن الفلك تجري في البحر ታንኳዎች ወይም ጀልባዎች ወይም መርከቦች በባህር ላይ እንደሚጓዙ አታውቅም ወይ? بنعمة الله በአላህ ችሮታ ይጓዛሉ። አላህ ለሰዎች ስለቸረና ኒዕማውን ስለለገሳቸው ይህን አስተምሯቸው ባህርን አቋርጠው ከባህር በስተጀርባ ያሉ ኒዕማዎችን ወደየአገሮቻቸው አምጥተው እንዲቀባበሉ አደረገ። ወይ ደግሞ بنعمة الله ማለት የአላህን ኒዕማ ተሸክመው نعمة أنتجت في بلد إلى بلد آخر ሊያጓጉዙ አንድ አገር ላይ የተመረተን ኒዕማ ወደ ሌላኛው አገር ሊያጓጉዙ በባህር ላይ የሚጓዙ መርከቦች መኖራቸውን አታውቅም ወይ? ليريكم آياته ተአምራቶቹን ሊያሳያችሁ ነው። በባህር ውስጥ ያሉ አስደናቂ የጌታን ችሎታና የጌታን ጥበብ የሚያሳዩ ነገሮችን እንድትመለከቱ ነው። إن في ذلك لآيات እዚህ ውስጥ በጣም በርካታ ተአምራት አሉ አለ። لكل صبار አለ ለትዕግስተኞች ሁሉ። ባህር ላይ መጓዝ ሰብር ያስፈልገዋል። ሸኩር ደግሞ አመስጋኝ ማለት ነው። ከዚያ የሚገኘው ኒዕማ ደግሞ ሹክር ያስፈልገዋል። ይህን አላህ አግርቶ ኒዕማውን ማቀባበሉ ማለት ነው። ስለዚህ ሰብርና ሹክር ያላቸው ሙእሚኖች አያቱን ያውቁታል። አለዚያማ ካፊር የሆነ ሰው እያየም አይገባውም። وما تأتيهم من آية من آيات ربهم إلا كانوا عنها معرضين የትኛውም ተአምር አይመጣላቸውም የሚያፈነግጡ ሽፍቶች የሚሆኑ ቢሆን እንጂ አለ። እንደዚያ በባህር ላይ እየተንሻለሉ እያቋረጡ ሲጓዙ ጭራሹንም የአላህ ማንነት የአላህ ችሮታ ትዝ የማይላቸው የነበሩ ሰዎች ድንገት ማዕበሉ ተላትሞ የባህር ማዕበል ሲሸፍናቸው ወኢዛ ገሺየሁም መውጁን ከዙለል ልክ እንደ ዳመና ሆኖ ተግበስብሶ እነሱ ወዳሉበት አቅጣጫ ሲያመራ ያዩ ጊዜ ደዓው ላህ ሙኽሊሲነ ለሁ ዲን አምልኳቸውን አጥርተው ያ ረቢ አድነን ብለው ይማጸኑታል። እንደው ከዚች መቀመቅ ካወጣህ ከዚች መከራ ካመለጥን ከዛሬ በኋላ ካንተ በስተቀር ያለ አምላክ ፈጽሞ አናመልክም ቃል እንገባለን ይሉና ሲቅለበለቡ ይስተዋላሉ። ፈለማ ነጃሁም ኢለል በር ወደ የብስ ነጃ ሲያወጣቸው ግን ለሁለት ይከፈላሉ። ፈሚንሁም ሙቅተሲድ ከእነሱ መካከል ሚዛናዊ የሆነ አለ፣ መንገዱን የማይስት። ሙቅተሲድ ማለት ሙተወሲጥ ማለት ሆኖ ማለት ነው። ወይም ፈሚንሁም ሙቅተሲድ ማለት ቀስደ ሰቢል ትክክለኛውን ጎዳና የሚስት ካፊር አለ። قال مجاهد أي كافر، فكأنه فسر المقتصد هنا بالجاحد كما قال تعالى فلما نجاهم إلى البر إذا هم يشركون። ወደ የብስ ነጃ ሲያወጣቸው ወዲያውኑ ያሻርካሉ እነሱ አለ። ለሁለቱም ማዕና ሙሕተሚል ነው። ባሪዎቹም እንደዚሁ ይበላለጣሉ። فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات ብሏል። ራሱን በዳይ የሆነ ባሪያ አለ፣ መካከለኛ የሆነ ደግሞ አለ። አንዳንዴም ስህተት ላይ ይወድቃል፣ ሌላ ጊዜም ደግሞ ኸይር የሚሰራ የሚቀላቅል አለ። ومنهم سابق بالخيرات በኸይራት ሜዳ ቀዳሚ የሆኑም ደግሞ ይገኛሉ ብሎ በሌላ አያ ይገልጸዋል። وما يجحد بآياتنا إلا كل ختار ከዳተኛ ሁላ ነው የእኛን አንቀጽ የሚክደዋል። ክዳት ባህሪ የሆነ ሰውንም ይከዳል፣ ፈጣሪውንም ይከዳል። እነኚህ ሰዎች ናቸው ከሃዲ የሚሆኑት ይላል። ወልዒያዙ ቢላህ።
يا أيها الناس اتقوا ربكم واخشوا يوما لا يجزي والد عن ولده واخشوا يوما لا يجزي والد عن ولده ولا مولود هو جاز عن والده شيئا إن وعد الله حق فلا تغرنكم الحياة الدنيا ولا يغرنكم بالله الغرور.
ያ አዩሃ ናስ እናንተ ሰዎች ሆይ እተቁ ረበኩም ጌታችሁን ፍሩት፣ ወኽሸው የውመን አንድን ቀን ደግሞ ፍሩ፣ ላ የጅዚ ዋሊዱን ዐን ወለዲሂ አባት ከልጁ ላይ ምንም ሊከላከል ሊያድን የማይችልበትን ቀን፣ ወላ መውሉዱን ሁወ ጃዚን ልጅም መጥቀም ወይም መከላከል የማይችልበትን ቀን፣ ዐን ዋሊዲሂ ከአባቱ ላይ ሸይአን ምንም ነገር፣ ኢነ ወዕደ ላሂ ሐቁን የአላህ ቀጠሮ እውነት ነው። ፈላ ተጉረነኩም ልሐያቱ ዱንያ ቅርቢቱ ህይወት እንዳታታልላችሁ፣ ወላ የጉረነኩም ቢላሂ ልገሩር አታላዩ ሰይጣንም በአላህ እንዳያዘናጋችሁና እንዳያታልላችሁ ተጠንቀቁ ይላል። ያ አዩሃ ናስ ለመላ ሰዎች የቀረበ ጥሪ ነው። አማኝም ሆነ አላማኝ ሳይነገረኝ ሳልማር ሑጃው ሳይደርሰኝ ለምን እቀጣለሁ እንዳይል መልእክቱን ለመላ ሰዎች ነው አላህ እያስተላለፈ ያለው። ሊአላ የኩነ ሊናሲ ዐላ ላሂ ሑጀቱን ባዕደ ሩሱል። ምንድን ያለው? እተቁ የውመን እተቁ ረበኩም ጌታችሁን ፍሩት፣ የእሱን ዳር ድንበር አትጣሱ፣ ክብሩን አትድፈሩ፣ ወንጀል ላይ አትውደቁ። ወኽሸው የውመን አንድን ቀን ደግሞ ፍሯል። ያ ቀን ዘመድ አይጠቅምም። አባት ለልጁ፣ ልጅ ለአባቱ፣ ሚስት ለባሏ፣ ባል ለሚስቱ፣ ወገን ለወገኑ መጥቀም የማይችልበት ቀን ነው። የውመ የፍሩ ልመርኡ ሚን አኺህ ወኡሚህ ወአቢህ ወሳሒበቲህ ወበኒህ። አንድ ሰው ከእናቱ ከአባቱ ከባለቤቱ ከልጆቹ የሚሸሽበት ቀን ነው። ሊኩል ምሪእን ሚንሁም የውመኢዝን ሸእኑ ዩግኒህ። ለእያንዳንዱ ሰው የዚያን ለታ የሚበቃው ጉዳይ አለው። በራሱ ሓጃ ተወጥሯል። ነፍሲ ነፍሲ እያለ ነው መሸሻ ባገኘሁኝ የሚልበት ቀን ነው። ዛሬ አባት ልጁ ሲጎዳ ቢያይ እኔ ሙቼ ልጄ ይዳን ብሎ ህይወቱን ይሰዋለታል። ልጅም አባቴ ከሚንገላታ ብሎ ህይወቱን ሊያሳልፍ ይችላል። የቅያማ ዕለት ግን አባት ልጁን አንድ ሐሰና አበድረኝ ብሎ ቢጠይቀው ለራሴም ማምለጫ አጥቻለሁኝ፣ ኢለይከ ዐኒ እባክህ ፈቅ በልልኝማ፣ ዛሬማ ሁሉም ስለ ራሱ ነው ማሰብ ያለበት የሚልበት ቀን ነው ማለት ነው። ስለዚህ ልጅ ለአባቱ አይጠቅምም፣ አባትም ለልጁ አይጠቅምም። የዚያን ለታ ዘመድም ለዘመዱ አይጠቅምም። ፈላ አንሳበ በይነሁም የውመኢዝን ወላ የተሳአሉን። ወዳጅም አይጠቅምም። አልአኺላኡ የውመኢዝን ባዕዱሁም ሊባዕድን ዐዱውን ኢላ ልሙተቂን ይላል። ወዳጆች ለወዳጆቻቸው የዚያን ለታ ጠላት ይሆናሉ ከአላህም ከሚፈሩ ባሪያዎች በስተቀር። ይሄ ደግሞ ቃል ሲገባ ቀጠሮ ሲሰጣችሁ የማይሆን የሚመስላችሁ ካላችሁ ኢነ ወዕደላሂ ሐቁን የአላህ ቀጠሮ እርግጥ ነው እንደማይቀር ወቁት። ስለዚህ የዱንያ ህይወት እንዳታታልላችሁ፣ የዛሬዋን ስታሳድዱ የነገዋን እንዳትረሱ። ፈላ ተጉረነኩም ልሐያቱ ዱንያ ወላ የጉረነኩም ቢላሂ ልገሩር። ገሩር ማን ነው? ሸይጣን ነው። ወጣት ከሆንክ ስታረጅ ትቶብታለህ ይልሃል። ጉጉት እንኳ በልብህ ውስጥ ያየ እንደሆነ ገና ነው ጊዜው ብሎ ያታልልሃል። ስለዚህ የማታለያዎቹ ብዙ ናቸውና እንዳትታለል ማለት ነው።
إن الله عنده علم الساعة وينزل الغيث ويعلم ما في الأرحام وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت إن الله عليم خبير.
إن الله عنده علم الساعة አላህ እርሱ ዘንድ የሰዓቲቱ እውቀት አለ። وينزل الغيث ዝናብንም ያወርዳል። ويعلم ما في الأرحام በማሐፀናት ያሉትንም ያውቃል። وما تدري نفس ماذا تكسب غدا አንዲትም ነፍስ ነገ ምን እንደምትሰራ አታውቅም። وما تدري نفس بأي أرض تموت ማንም ነፍስ በየትኛዋ ምድር እንደምትሞት አታውቅም። إن الله عليم خبير አላህ አዋቂ እንዳውም ውስጥ አዋቂ የሆነ ጌታ ነው። አምስት ነገሮችን ነው በዚህ አንቀጽ ያነሳው። አምስቶቹ ደግሞ መፋቲሑል ገይብ በመባል ይታወቃሉ። የሩቅ ምስጢር ቁልፎች ማለት ነው። ምንድን ነው? መፋቲሑል ገይብ ላ ያዕለሙሃ ኢላላህ። ነቢዩ ስ ሰለም በሐዲሳቸው እንዳሉት ኸምሱን ላ ያዕለሙሁነ ኢላላህ፣ አምስት ነገሮች አሉ አላህ እንጂ የማያውቃቸው ብለው እነዚህን የቆጠሩት ወይም ይችን አንቀጽ ነው ያነበቡት። ከአምስቱ መካከል አንደኛው ቅያማ መቼ እንደሆነች ማወቅ ነው። ይችን ጉዳይ አላህ ለብቻው ለማንም ያላካፈላት ምስጢር ናት። ነቢዩ ሰለላሁ ዐለይሂ ወሰለም እንዳትጠይቀኝ ተብለዋል። ሌሎች አንቢያዎችም እንደማያውቁ ነው። ጅብሪሉል አሚን ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጥቶ ብዙ ጥያቄዎችን ሲያቀርብላቸው ግልጽ መልስ ሰጥተውት መተ ሰዓቱ ሲላቸው፣ ቅያማ መቼ ነው ሲላቸው መል መስኡሉ ዐንሃ ቢአዕለመ ሚነ ሳኢል አሉት። በዚህ ጉዳይ ተጠያቂው ከጠያቂው የበለጠ እውቀት የለውም አሉት። እኔም አንተም አናውቅም ለማለት ነው። ويقولون متى هذا الوعد إن كنتم صادقين قل إنما العلم عند الله። ይህ ቀጠሮ መቼ ነው እውነተኞች ከሆናችሁ እያሉ ከሃዲያኑ ጥያቄ ያመጣሉ። የዚህ ጉዳይ እውቀት ጌታዬ ዘንድ ብቻ ነው ያለው በላቸው ይላል። لا يجليها لوقتها إلا هو፣ ጊዜዋ ሲደርስ ግልጽ የሚያደርጋት ከእርሱ በስተቀር ማንም የለ ይላል። አንደኛው ዒልም አልገይብ እንግዲህ ይሄ ነው። لا يعلمه لا نبي مرسل ولا ملك مقرب፣ መላኢካ ማያውቀው፣ ነቢይ ማያውቀው፣ ወልይ የማያውቀው፣ ማንም ሰው ሊያውቀው የማይችል ልዩ የጌታ ምስጢር ነው ማለት ነው። ከዚህ ቀጥሎ ደግሞ ዝናብ መቼ እንደሚወርድ ማንም አያውቅም። አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። ወዩነዝሉ ልገይተ መታ ሻአ ወከይፈ ሻእ፣ በፈለገው ሰዓት በፈለገው መልኩ መጠኑንም ስፋቱንም እሱ ብቻ ነው የሚወስነው ማለት ነው። ወየዕለሙ ማ ፊል አርሓም፣ በማሐፀኖች ያሉትንም ያውቃል። ወንድ ይሁኑ ሴት ይሁኑ፣ እድሜያቸው ስንት እንደሚሆን፣ ሳሊሕ ይሁን መጥፎ ይሁን፣ ሪዝቁ ምን ያህል ይሁን፣ ማናቸውንም በዚያ በማሐፀን ውስጥ በተጸነሰው ጽንስ ተዓሉቅ ያላቸው information ኖች የሚያውቅ አላህ ስብሓነሁ ወተዓላ ብቻ ነው። ነገ እንዲህ እንሰራለን ብለን ልናቅድ እንችላለን። ማንም ሰው ያቅዳል፣ ያስባል። የዓመትም የሁለት ዓመትም ከዚያም በላይ ሊያቅድ ይችላል። ግን እርግጠኛ ሆኖ ነገ ይሄን እንሰራለሁ ማለትን የሚያውቅ ማንም የለ። وما تدري نفس ماذا تكسب غدا፣ ማንኛውም ነፍስ ነገ ምን እንደምትሰራ አታውቅም። አጀልም በአላህ እጅ ነው። የት ቦታ ማን እንደሚሞት አላህ እንጂ የሚያውቅ የለም። وما تدري نفس بأي أرض تموت إن الله عليم፣ አላህ እውቀት ያለው ጌታ ነው። خبير የሁሉን ነገሮች ምስጢርም የሚያውቅ ጌታ ነው ይላል። የሱረቱ ሉቅማን ተፍሲር በዚህ መልኩ ተጠናቋል። ولله الحمد والمنة። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك.